በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ዜና መዋዕል ምዕራፍ 26። የይሁዳም ሕዝብ ሁሉ የ16 ዓመት ጎልማሳ የነበረውን ዖዝያንን ወስደው በአባቱ በአሜስያስ ፈንታ አነገሱት። ንጉሥ አባቱም ከአባቶቹ ጋር ካንቀላፋ በኋላ ዖዝያን ኤላትን ሠራ፣ ወደ ይሁዳም መለሳት። ዖዝያንም መንገሥ በጀመረ ጊዜ የ16 ዓመት ጎልማሳ ነበረ። በኢየሩሳሌምም 52 ዓመት ነገሠ። እናቱም ኢዮኮልያስ የተባለች የኢየሩሳሌም ሴት ነበረች። አባቱም አሜስያስ እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። በዘመኑም እግዚአብሔርን ፈለገ፣ እግዚአብሔርም ነገሩን አከናወነለት። ወጥቶም ከፍልስጤማውያን ጋር ተዋጋ። የጌትን ቅጥር፣ የኢያቤስንም ቅጥር፣ የአዛጦንንም ቅጥር አፈረሰ። በአዛጦንና በፍልስጤማውያንም ሀገር ከተሞችን ሠራ። እግዚአብሔርም በፍልስጤማውያንና በዓለት ላይ በሚኖሩ አረባውያን በምዑናውያንም ላይ አጸናው። አሞናውያንም ለዖዝያን ገበሩ። እጅግም በርትቶ ነበርና ዝናው እስከ ግብፅ መግቢያ ድረስ ተሰማ። ዖዝያንም በኢየሩሳሌም በማዕዘኑ በርና በሸለቆ በር ቅጥሩን በዞረበት ማዕዘን አጠገብ ግንቦችን ሰርቶ መሸጋቸው። በምድረ በዳውም ግንቦችን ሠራ፣ ብዙ ጉድጓድም ማሰ። በቆላውና በደጋው ብዙ እንስሶች ነበሩትና፣ ደግሞም እርሻ ይወድ ነበርና በተራራማውና በፍሬያማው ስፍራ አራሾችና የወይን አትክልተኞች ነበሩት። ደግሞም ለዖዝያን የሰልፍ ሰራዊት ነበሩት። በንጉሡ አለቃና በሐናንያ ትእዛዝ በአለቃው በመዕሤያና በጸሐፊው በኢዮሄል እጅ እንደተቆጠሩ ወደ ሰልፍ በየቁጥራቸው ይወጡ ነበር። የአባቶቻቸውን ቤቶች አለቆች በሰልፍ ጽኑዓንና ኃያላን የሆኑ ሁሉ ቁጥራቸው 2600 ነበረ። ከእነርሱም ጋር ወደ ሰልፍ የሚወጡ 370,500 ሰራዊት ነበሩ። እነዚህም ንጉሡን በጠላቱ ላይ የሚያግዙ በታላቅ ኃይል ወደ ሰልፍ የሚወጡ ጽኑዓን ነበሩ። ዖዝያንም ለጭፍራው ሁሉ ጋሻና ጦር፣ ራስ ቁርና ጥሩር፣ ቀስትና የሚወነጭፉትን ድንጋይ አዘጋጀላቸው። በኢየሩሳሌምም በብልሃተኞች እጅ የተሰሩትን በግንብና በቅጥር ላይ የሚኖሩትን ፍላጻና መርግ የሚወረውርባቸውን መሳሪያዎች አደረገ። እስኪበረታም ድረስ እግዚአብሔር በድንቅ ረድቶታልና የመሳሪያዎቹ ዝና እስከ ሩቅ ድረስ ተሰማ። ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ፣ አምላኩንም እግዚአብሔርን በደለ። በዕጣን መሠዊያውም ላይ ያጠን ዘንድ ወደ መቅደስ ገባ። ካህኑም አዛርያስ ከእርሱም ጋር ጽኑዓን የነበሩ 80 የእግዚአብሔር ካህናት ተከትለው ገቡ። ንጉሡንም ዖዝያንን እየተቃወሙ ዖዝያን ሆይ፣ ዕጣን ማጠን ለተቀደሱት ለአሮን ልጆች ለካህናት ነው እንጂ ለእግዚአብሔር ታጥን ዘንድ ለአንተ አይገባህም። ከእግዚአብሔር ርቀሃልና ከመቅደሱ ውጣ፣ ይህም በአምላክ በእግዚአብሔር ዘንድ ለአንተ ክብር አይሆንህም አሉት። ዖዝያንም ተቆጣ፣ በመቅደስም የሚያጥንበት ጥና በእጁ ነበረ። ካህናቱም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ። ታላቁ ካህን አዛርያስ ካህናቱም ሁሉ ተመለከቱት፣ እነሆም በግንባሩ ላይ ለምጽ ነበረ። ፈጥነውም አባረሩት። እርሱም ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ። ንጉሡም ዖዝያን እስኪሞት ድረስ ለምጻም ነበረ። ለምጻምም ሆኖ ከእግዚአብሔር ቤት ርቋልና በተለየ ቤት ይቀመጥ ነበር። ልጁም ኢዮአታም በቤተ መንግሥቱ ሆኖ በምድሩ ሕዝብ ላይ ይፈርድ ነበር። የቀሩትም የፊተኞቹና የኋለኞቹ የዖዝያን ነገሮች በነቢዩ በኢሳይያስ መጽሐፍ ተጽፈዋል። ዖዝያንም ከአባቶቹ ጋር አንቀላፋ፣ ለምጻም ነው ብለዋልና የነገሥታቱ መቃብር ባልሆነ እርሻ ውስጥ ቀበሩት። ልጁም ኢዮአታም በእርሱ ፋንታ ነገሠ። ሁለተኛ ዜና መዋዕል ምዕራፍ 27። ኢዮአታምም መንገሥ በጀመረ ጊዜ የ25 ዓመት ጎልማሳ ነበር። በኢየሩሳሌምም 16 ዓመት ነገሠ። እናቱም የሳዶቅ ልጅ ኢየሩሳ ትባል ነበር። አባቱም ዖዝያን እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። ነገር ግን ወደ እግዚአብሔር መቅደስ አልገባም። ሕዝቡም ገና ይበድል ነበር። የእግዚአብሔርን ቤት የላይኛውን በር ሠራ። በኦፌልም ቅጥር ላይ ብዙ ሠራ። በተራራማውም በይሁዳ ሀገር ላይ ከተሞችን ሠራ። በዱር ስፍራዎችም አምባዎችንና ግንቦችን ሠራ። ከአሞንም ልጆች ንጉሥ ጋር ተዋጋ፣ አሸነፋቸውም። በዚያም ዓመት የአሞን ልጆች 100 መክሊት ብር፣ 10,000ም የቆሮስ መስፈሪያ ስንዴ፣ 10,000ም የቆሮስ መስፈሪያ ገብስ ግብር ሰጡት። እንዲሁም ደግሞ የአሞን ልጆችና ንጉሣቸው በመጀመሪያው በሁለተኛውና በሦስተኛው ዓመት ሰጡት። ኢዮአታምም በአምላኩ በእግዚአብሔር ፊት መንገዱን አቅንቷልና በረታ። የቀሩትም የኢዮአታም ነገሮች፣ ሰልፉም ሁሉ፣ ሥራውም እነሆ በእስራኤልና በይሁዳ ነገሥታት መጽሐፍ ተጽፏል። መንገሥም በጀመረ ጊዜ የ25 ዓመት ጎልማሳ ነበር። በኢየሩሳሌምም 16 ዓመት ነገሠ። ኢዮአታምም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ቀበሩት። ልጁም አካዝ በእርሱ ፋንታ ነገሠ። ሁለተኛ ዜና መዋዕል ምዕራፍ 28።
አካዝም መንገሥ በጀመረ ጊዜ የ20 ዓመት ጎልማሳ ነበር። በኢየሩሳሌምም 16 ዓመት ነገሠ። እንደ አባቱም እንደ ዳዊት በእግዚአብሔር ፊት ቅን ነገር አላደረገም። ነገር ግን በእስራኤል ነገሥታት መንገድ ሄደ። ደግሞም ቀልጠው የተሠሩትን ምስሎች ሠራ። ደግሞም በሄኖም ልጅ ሸለቆ ውስጥ ለምስሉ ሰዋ። እግዚአብሔር ከእስራኤል ልጆች ፊት እንዳሳደዳቸው እንደ አሕዛብም ክፉ ልማድ ልጆቹን በእሳት አቃጠለ። በኮረብታው መስገጃዎችና በተራሮች ላይ በለመለመውም ዛፍ ሁሉ በታች ያጥን ነበር። ስለዚህ አምላኩ እግዚአብሔር በሶርያ ንጉሥ እጅ አሳልፎ ሰጠው። እርሱም መታው። ከእርሱም ብዙ ምርኮኞችን ወሰደ፣ ወደ ደማስቆም አመጣው። ደግሞም በእስራኤል ንጉሥ እጅ አሳልፎ ሰጠው። እርሱም በታላቅ አመታት መታው። የአባቶቻቸውንም አምላክ እግዚአብሔርን ትተው ነበርና። የእስራኤል ንጉሥ የሮሜልዩ ልጅ ፋቁሔ በአንድ ቀን ከይሁዳ ጽኑዓን የነበሩ 120,000 ሰልፈኞችን ገደለ። ከኤፍሬም ወገን የነበረው ኃያል ሰው ዝክሪም የንጉሡን ልጅ መዓስያንና የቤቱን አዛዥ አዝሪቃምን ለንጉሡም በማዕረግ ሁለተኛ የሆነውን ሕልቃናን ገደለ። የእስራኤል ልጆች ከወንድሞቻቸው 300,000 ሴቶችን ወንዶችና ሴቶች ልጆችንም ማረኩ። እጅግም ምርኮ ከእነርሱ ወስደው ወደ ሰማርያ አገቡ። በዚያም ኦዴድ የተባለ የእግዚአብሔር ነቢይ ነበረ። ወደ ሰማርያም የሚመጣውን ጭፍራ ሊገናኘው መጣ። እንዲህም አላቸው፣ እነሆ የአባቶቻችሁ አምላክ እግዚአብሔር ይሁዳን ስለተቆጣ በእጃችሁ አሳልፎ ሰጣችሁ። እናንተም ወደ ሰማይ በሚደርስ ቁጣ ገደላችኋቸው። አሁንም የይሁዳንና የኢየሩሳሌምን ልጆች ባሪያዎች አድርገን እንግዛ ትላላችሁ። የፈጣሪያችሁ የእግዚአብሔር ምስክር የምሆን እኔም ከእናንተ ጋር ያለሁ አይደለምን? አሁንም ስሙ፣ የእግዚአብሔር ቁጣ በላያችሁ ነዷልና ከወንድሞቻችሁ የወሰዳችኋቸውን ምርኮኞች መልሱ። ደግሞም ከኤፍሬም ልጆች አለቆች የአናን ልጅ አዛርያስ፣ የመስለሞት ልጅ በራኪያ፣ የሳሎም ልጅ ሕዝቅያስ፣ የአዳሌ ልጅ አማስያ ከሰልፍ የተመለሱትን ተቃወሟቸው። ደግሞም በእግዚአብሔር ፊት በእኛ ላይ በደል ታመጡብናላችሁና ኃጢአታችንንና በደላችንን ታበዙብናላችሁና የተማረኩትን ወደዚያ አታግቡ፣ በደላችን ታላቅ ነውና የእግዚአብሔርም የመቅሰፍት ቁጣ በእስራኤል ላይ ነውና አሏቸው። ሰልፈኞቹ ምርኮኞቹንና ምርኮውን በአለቆቹና በጉባኤ ሁሉ ፊት ተዉ። በስማቸውም የተጻፉ ሰዎች ተነስተው ምርኮኞቹን ወሰዱ። በመካከላቸውም ራቁታቸውን ለነበሩት ሁሉ ከምርኮ አለበሷቸው፣ አጎናጸፏቸውም። ጫማም በእግራቸው አደረጉላቸው፣ መገቧቸውም፣ አጠጧቸውም፣ ቀቧቸውም። ደካሞቹንም ሁሉ በአህዮች ላይ አስቀመጧቸው። ዘንባባም ወዳለበት ከተማ ወደ ኢያሪኮ ወንድሞቻቸው አመጧቸው። ወደ ሰማርያም ተመለሱ። በዚያም ጊዜ ንጉሡ አካዝ እርዳታ ፈልጎ ወደ አሦር ንጉሥ ላከ። የኤዶምያስ ሰዎች ዳግመኛ መጥተው ይሁዳንም መትተው ብዙ ምርኮኛ ወስደው ነበርና። ደግሞም ፍልስጤማውያን በቆላውና በደቡብ በኩል ባሉት በይሁዳ ከተሞች አደጋ ጥለው ነበር። ቤትሳሚስንና ኤሎንን፣ ጋቤሮትንም፣ ሰካዕንና መንደሮቿን፣ ቴምናንና መንደሮቿንም፣ ጋማዚዕንና መንደሮቿን ወስደው በዚህ ተቀምጠው ነበር። በይሁዳም ንጉሥ በአካዝ ምክንያት እግዚአብሔር ይሁዳን አዋረደው፣ እርሱ ከእግዚአብሔር እጅግ ርቋልና። የአሦርም ንጉሥ ቴልጌልቴልፌልሶር መጥቶ አስጨነቀው። አካዝም ከእግዚአብሔር ቤት ከንጉሡና ከአለቆቹም ቤት የነበረውን ሁሉ ወሰደ፣ ለአሦርም ንጉሥ ሰጠ። ነገር ግን አስጨነቀው እንጂ አልረዳውም። ዳግመኛም ንጉሡ አካዝ ፈጽሞ ከእግዚአብሔር ራቀ። ንጉሡም የመቱኝን የደማስቆን አማልክት እፈልጋቸዋለሁ፣ የሶርያን ንጉሥ እርሱን ረድተውታልና እኔንም ይረዱኝ ዘንድ እሰዋላቸዋለሁ አለ። ነገር ግን ለእርሱና ለእስራኤል ሁሉ እንቅፋት ሆኑ። አካዝም የእግዚአብሔርን ቤት ዕቃዎች ሁሉ ወስዶ ሰባበራቸው። የእግዚአብሔርንም ቤት ደጆች ዘጋ። በኢየሩሳሌምም ማዕዘን ሁሉ ለራሱ መሠዊያ ሠራ። በይሁዳም ከተሞች ሁሉ ለሌሎች አማልክት ያጠን ዘንድ የኮረብታ መስገጃዎችን አሰራ። የአባቶቻቸውንም አምላክ እግዚአብሔርን አስቆጣ። የቀሩትም ነገሮቹና ሥራው ሁሉ የፊተኞቹና የኋለኞቹ እነሆ በይሁዳና በእስራኤል ነገሥታት መጽሐፍ ተጽፈዋል። አካዝም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ቀበሩት። ነገር ግን ወደ እስራኤል ነገሥታት መቃብር አላገቡትም። ልጁም ሕዝቅያስ በእርሱ ፋንታ ነገሠ። ሁለተኛ ዜና መዋዕል ምዕራፍ 29። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገሥ ጀመረ። በኢየሩሳሌምም 29 ዓመት ነገሠ። እናቱም የዘካርያስ ልጅ አብያ ትባል ነበር። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በመንግስቱም በጸና ጊዜ በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸውም። ካህናቱንና ሌዋውያኑንም አስመጣ። በምስራቅ በኩል ባለው አደባባይም ሰበሰባቸው፣ እንዲህም አላቸው፦ ሌዋውያን ሆይ ስሙኝ፣ ራሳችሁን አንጹ፣ የአባቶቻችሁንም አምላክ የእግዚአብሔርን ቤት ቀድሱ። ርኩስን ነገር ሁሉ ከመቅደሱ አስወግዱ። አባቶቻችን ከእግዚአብሔር ርቀዋል፣ በአምላካችንም በእግዚአብሔር ፊት ክፉ አድርገዋል። እርሱንም ረስተዋል፣ ፊታቸውንም ከእግዚአብሔር ቤት መልሰዋል፣ ጀርባቸውንም አዙረዋል። ደግሞም የእግዚአብሔርን ቤት ደጆች ዘግተዋል፣ መብራቶቹንም አጥፍተዋል። በመቅደሱም ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውንም መሥዋዕት አላቀረቡም። ስለዚህ የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ። በዓይናችሁም እንደምታዩ ለድንጋጤና ለመደነቂያ ለመዘበቻም አሳልፎ ሰጣቸው። እነሆም ስለዚህ አባቶቻችሁ በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻችሁም ሚስቶቻችሁም የእነርሱ ሀገር ወዳልሆነ ተማረኩ፣ እስከ ዛሬም በዚያ ይኖራሉ። አሁንም የቁጣውን መቅሰፍት ከእኛ እንዲመልስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤአለሁ። አሁንም በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ሌዋውያኑም ከቀዓት ልጆች የአሜሳይ ልጅ መኤትና የአዛርያስ ልጅ ኢዮሄል፣ ከሜራሪም ልጆች የአብዲ ልጅ ቂስና የያሃሌልኤል ልጅ አዛርያስ፣ ከጌድሶንም ልጅ የዛማት ልጅ ዮአክና የዮአክ ልጅ ኢዮአድ፣ ከኤልሳፋንም ልጆች ሳምሪና ኢዮሄል፣ ከአሳፍም ልጆች ዘካርያስና ማታንያስ፣ ከኤማንም ልጆች ኢዮሄልና ሰሜኢ፣ ከኢዱቱንም ልጆች ሰማዕያና ኡዝሄል ተነሱ። ወንድሞቻቸውንም ሰብስበው በእግዚአብሔር ቃል እንደ ንጉሡ ትእዛዝ የእግዚአብሔርን ቤት ያነጹ ዘንድ ራሳቸውን አነጹ። ካህናቱም ያነጹት ዘንድ ወደ እግዚአብሔር ቤት ወደ ውስጥ ገቡ። በእግዚአብሔር መቅደስ ያገኙትን ርኩስ ነገር ሁሉ ወደ እግዚአብሔር ቤት አደባባይ አወጡት። ሌዋውያንም ወስደው ወደ ሜዳ ወደ ቄድሮን ወንዝ ጣሉት። በመጀመሪያውም ወር በመጀመሪያው ቀን ያነጹ ጀመር። በዚያውም ወር በስምንተኛው ቀን ወደ እግዚአብሔር ቤት ወለል ደረሱ። የእግዚአብሔርንም ቤት በ8 ቀን አነጹ። በመጀመሪያውም ወር በ16ኛው ቀን ፈጸሙ። ወደ ውስጡም ወደ ንጉሡ ወደ ሕዝቅያስ ገብተው የእግዚአብሔርን ቤት ሁሉ ለሚቃጠል መሥዋዕት የሚሆነውን መሠዊያና ዕቃውን ሁሉ የኅብስተ ገጹንም ገበታና ዕቃውን ሁሉ አንጽተናል። ንጉሡም አካዝ ነግሶ ሳለ በመተላለፉ ያረከሰውን ዕቃ ሁሉ አዘጋጅተናል፣ ቀድሰናልም። እነሆ በእግዚአብሔር መሠዊያ ፊት ሆነዋል አሉት። ንጉሡ ሕዝቅያስም ማልዶ ተነሳ፣ የእስራኤልንም ቤት አለቆች ሰበሰበ፣ ወደ እግዚአብሔርም ቤት ወጣ። ስለ መንግሥቱና ስለ መቅደሱም ስለ ሕዝቡም ስለ እስራኤል ለኃጢአት መሥዋዕት ሰባት ወይፈኖች፣ ሰባትም አውራ በጎች፣ ሰባትም የበግ ጠቦቶች፣ ሰባትም አውራ ፍየሎች አመጡ። የአሮንንም ልጆች ካህናቱን ወደ እግዚአብሔር መሠዊያ ውጡ አላቸው። ወይፈኖቹም አረዱ። ካህናቱም ደሙን ተቀብለው በመሠዊያው ላይ ረጩት። አውራ በጎቹንም አረዱ፣ ደሙንም በመሠዊያው ላይ ረጩት። ጠቦቶቹንም አረዱ፣ ደሙንም በመሠዊያው ላይ ረጩት። የኃጢአት መሥዋዕት የሚሆኑትንም አውራ ፍየሎች በንጉሡና በጉባኤው ፊት አቀረቡ። እጃቸውንም ጫኑባቸው፣ ካህናቱም አረዷቸው። ንጉሡም የሚቃጠል መሥዋዕትና የኃጢአት መሥዋዕት ለእስራኤል ሁሉ ሊደረግ አዝዞ ነበርና ለእስራኤል ሁሉ ማስተስሪያ ያደርጉ ዘንድ ደማቸውን በመሠዊያው ላይ አቀረቡ። ይህንም ትእዛዝ እግዚአብሔር በነቢያቱ እጅ አዝዟልና እንደ ዳዊትና እንደ ንጉሡ ባለ ራእይ እንደ ጋድ እንደ ነቢዩም እንደ ናታን ትእዛዝ ጸናጽልና በገና መሰንቆም አስይዞ ሌዋውያንን በእግዚአብሔር ፊት አቆመ። ሌዋውያንም የዳዊትን የዜማ ዕቃ ይዘው ካህናቱም መለከቱን ይዘው ቆመው ነበር። ሕዝቅያስም የሚቃጠለውን መሥዋዕት በመሠዊያው ላይ አሳርጉ አለ። የሚቃጠለውን መሥዋዕት ማሳረግ በተጀመረ ጊዜ የእግዚአብሔር መዝሙር ደግሞ ተጀመረ፣ መለከቱም ተነፋ። የእስራኤልም ንጉሥ የዳዊት ዜማ ዕቃ ተመታ። የሚቃጠለውን መሥዋዕት እስኪፈጸም ድረስ ጉባኤው ሁሉ ይሰግዱ ነበር፣ መዘምራኑም ይዘምሩ ነበር፣ መለከተኞችም ይነፉ ነበር። ማቅረቡንም በፈጸሙ ጊዜ ንጉሡ ከእርሱም ጋር የነበሩ ሁሉ አጎነበሱ፣ ሰገዱም። ንጉሡ ሕዝቅያስና አለቆቹም በዳዊትና በነቢዩ በአሳፍ ቃል እግዚአብሔርን ያመሰግኑ ዘንድ ሌዋውያንን አዘዙ። በደስታም አመሰገኑ፣ አጎነበሱም፣ ሰገዱም። ሕዝቅያስም አሁን እጃችሁን ለእግዚአብሔር አንጽታችሁ ቅረቡ፣ መሥዋዕቱንና የምስጋናውን መሥዋዕት ወደ እግዚአብሔር ቤት አምጡ ብሎ ተናገረ። ጉባኤውም መሥዋዕቱንና የምስጋናውን መሥዋዕት ወደ እግዚአብሔር ቤት አመጡ። ልባቸውም የፈቀደው ሁሉ የሚቃጠለውን መሥዋዕት አመጡ። ጉባኤውም ያመጡት የሚቃጠል መሥዋዕት ቁጥር 70 ወይፈን፣ 100ም አውራ በጎች፣ 200ም የበግ ጠቦቶች ነበር። ይህ ሁሉ ለእግዚአብሔር የሚቃጠል መሥዋዕት ነበር። የተቀደሱትም ቁጥር 600 በሬዎች፣ 3000ም በጎች ነበሩ። ነገር ግን ካህናቱ ጥቂቶች ነበሩና የሚቃጠለውን መሥዋዕት ለመግፈፍ አይችሉም ነበር። ስለዚህም ሌዋውያን በቅን ልብ ከካህናት ይልቅ ይቀደሱ ነበርና ሥራው እስኪፈጸም ድረስ ካህናቱም እስኪቀደሱ ድረስ ወንድሞቻቸው ሌዋውያን ያግዟቸው ነበር። የሚቃጠለውን መሥዋዕት ከደህንነቱ መሥዋዕት ስብና ለሚቃጠለውን መሥዋዕት ከሚቀርበው የመጠጥ ቁርባን ጋር ብዙ ነበር። እንዲሁም የእግዚአብሔር ቤት አገልግሎት ተዘጋጀ። ሕዝቅያስና ሕዝቡም ሁሉ እግዚአብሔር ለሕዝቡ ስላዘጋጀው ነገር ደስ አላቸው፣ ይህ ነገር በድንገት ተደርጓልና። ሁለተኛ ዜና መዋዕል ምዕራፍ 30። ለእስራኤልም አምላክ ለእግዚአብሔር ፋሲካ ያደርጉ ዘንድ ወደ እግዚአብሔር ቤት ወደ ኢየሩሳሌም እንዲመጡ ሕዝቅያስ ወደ እስራኤልና ወደ ይሁዳ ሁሉ ላከ። ደግሞም ወደ ኤፍሬምና ወደ ምናሴ ደብዳቤዎችን ጻፈ። ንጉሡና አለቆቹ በኢየሩሳሌምም ያለ የእስራኤል ጉባኤ ሁሉ በሁለተኛው ወር ፋሲካውን ያደርጉ ዘንድ ተማከሩ። ካህናቱ በሚበቃ ቁጥር ስላልተቀደሱ፣ ሕዝቡም ገና በኢየሩሳሌም ስላልተሰበሰቡ በጊዜው ያደርጉት ዘንድ አልቻሉም ነበርና። ነገሩም ንጉሡንና ጉባኤውን ሁሉ ደስ የሚያሰኝ ሆነ። እንደተጻፈም ብዙዎቹ አላደረጉትም ነበርና የእስራኤልን አምላክ የእግዚአብሔርን ፋሲካ በኢየሩሳሌም ያደርጉ ዘንድ እንዲመጡ ከቤርሳቤህ ጀምሮ እስከ ዳን ድረስ ለእስራኤል ሁሉ አዋጅ እንዲነገር ወሰኑ። እንደ ንጉሡም ትእዛዝ መልእክተኞቹ እንዲህ የሚለውን የንጉሡንና የአለቆቹን ደብዳቤ ይዘው ወደ እስራኤልና ወደ ይሁዳ ሁሉ ፈጥነው ሄዱ። የእስራኤል ልጆች ሆይ፣ እግዚአብሔር ከአሦር ንጉሥ እጅ ወዳመለጠ ቅሬታችሁ እንዲመለስ ወደ አብርሃምና ወደ ይስሐቅ ወደ ያዕቆብም አምላክ ወደ እግዚአብሔር ተመለሱ። እናንተም እንደምታዩ የአባቶቻቸውን አምላክ እግዚአብሔርን እንደበደሉ ለጥፋትም እንደሰጣቸው እንደ አባቶቻችሁና እንደ ወንድሞቻችሁ አትሆኑ። አሁንም እንደ አባቶቻችሁ አንገታችሁን አታደንድኑ። ለአምላካችሁ ለእግዚአብሔር ምስጋና ስጡ። ለዘላለምም ወደ ተቀደሰው ወደ መቅደስ ግቡ። ጽኑ ቁጣውንም ከእናንተ እንዲመልስ ለአምላካችሁ ለእግዚአብሔር ተገዙ። አምላካችሁ እግዚአብሔር ቸርና መሐሪ ነውና ወደ እርሱም ብንመለስ ፊቱን ከእኛ አያዞርምና። ወደ እግዚአብሔር ብትመለሱ ወንድሞቻችሁና ልጆቻችሁ በማረኳችሁ ጊዜ ምሕረትን ያገኛሉ፣ ደግሞም ወደዚች ምድር ይመልሳቸዋል። መልእክተኞቹም ከከተማ ወደ ከተማ በኤፍሬምና በምናሴ ሀገር እስከ ዛብሎን ሄዱ። እነዚያ ግን በንቀት ሳቁባቸው፣ አፌዙባቸውም። ነገር ግን ከአሴርና ከምናሴ ከዛብሎንም ብዙ ተቀድሰው ነበርና። የይሁዳም ጉባኤ ሁሉ ካህናቱና ሌዋውያን ይቅርታ ከአሴርና ከምናሴ ከዛብሎንም አያሌ ሰዎች ሰውነታቸውን አዋረዱ፣ ወደ ኢየሩሳሌምም መጡ። ደግሞም አንድ ልብ ይሰጣቸው ዘንድ በእግዚአብሔር ቃል የሆነውን የንጉሡንና የአለቆቹን ትእዛዝ ያደርጉ ዘንድ የእግዚአብሔር እጅ በእነርሱ ላይ ሆነ። በሁለተኛውም ወር የቂጣውን በዓል ያደርጉ ዘንድ በኢየሩሳሌም ብዙ ሕዝብ ተሰበሰቡ። እጅግም ታላቅ ጉባኤ ነበረ። ተነስተውም በኢየሩሳሌም የነበሩትን መሠዊያዎችና ለጣዖታት የሚያጥኑበትን ዕቃ ሁሉ አስወገዱ፣ በቄድሮንም ወንዝ ጣሉት። በሁለተኛውም ወር በ14ኛው ቀን የፋሲካውን በግ አረዱ። ካህናቱና ሌዋውያኑም ተዘጋጁ፣ ነጹም። ወደ እግዚአብሔርም ቤት የሚቃጠል መሥዋዕት አመጡ። እንደ እግዚአብሔርም ሰው እንደ ሙሴ ሕግ በቦታቸውና በሥርዓታቸው ቆሙ። ካህናቱም ከሌዋውያን እጅ የተቀበሉትን ደም ይረጩ ነበር። በጉባኤውም ያልነጹ ብዙ ሰዎች ነበሩ። ስለዚህም ሌዋውያን ለእግዚአብሔር ራሳቸውን ላላነጹት ሁሉ የፋሲካውን በግ ያርዱላቸው ነበር። እንደ ትእዛዙም ሳይሆን ከኤፍሬምና ከምናሴ ከይሳኮርና ከዛብሎንም ወገን እጅግ ሰዎች ሳይነጹ ፋሲካውን በሉ። ሕዝቅያስም ስለ እነርሱ እንዲህ ሲል ጸለየ። ምንም እንደ መቅደሱ ማንጻት ባይነጻ የአባቶቻቸውን አምላክ እግዚአብሔርን ለመፈለግ ልቡን የሚያቀናውን ሁሉ ቸሩ እግዚአብሔር ይቅር ይበለው። እግዚአብሔርም ሕዝቅያስን ሰማው፣ ሕዝቡንም አዳናቸው። በኢየሩሳሌምም ተኝተው የነበሩ የእስራኤል ልጆች በየቀኑ እግዚአብሔርን እያመሰገኑ የቂጣውን በዓል በታላቅ ደስታ 7 ቀን አደረጉ። ሌዋውያኑና ካህናቱም በዜማ ዕቃ እግዚአብሔርን ያመሰግኑ ነበር። ሕዝቅያስም በእግዚአብሔር አገልግሎት አስተዋዮች የነበሩትን ሌዋውያንን ሁሉ ያጸና ነበር። የደህንነትን መሥዋዕት እያቀረቡ የአባቶቻቸውንም አምላክ እያመሰገኑ 7 ቀን በዓል አደረጉ። ጉባኤው ሁሉ እንደገና 7 ቀን በዓል ያደርጉ ዘንድ ተማከሩ። በደስታም እንደገና 7 ቀን በዓል አደረጉ። ንጉሡ ሕዝቅያስም ስለ ቁርባን 1000 ወይፈኖችንና 7000 በጎችን ለይሁዳና ለጉባኤው ሰጥቶ ነበር። አለቆቹም 1000 ወይፈኖችንና 10,000 በጎችን ለጉባኤው ሰጥተው ነበር። ከካህናቱ እጅግ ብዙ ተቀድሰው ነበርና። የይሁዳም ጉባኤ ሁሉ ካህናቱና ሌዋውያኑ ከእስራኤልም የመጡ ጉባኤ ሁሉ ከእስራኤል ሀገር የመጡትና በይሁዳ የኖሩት እንግዶች ደስ አላቸው። በኢየሩሳሌምም ታላቅ ደስታ ሆነ። ከእስራኤል ንጉሥ ከዳዊት ልጅ ከንጉሥ ሰሎሞን ዘመን ጀምሮ እንደዚህ ያለ በዓል በኢየሩሳሌም አልተደረገም ነበር። ካህናቱ እና ሌዋውያኑም ተነስተው ሕዝቡን ባረኩ። ድምፃቸውም ተሰማ፣ ጸሎታቸውም ወደ ቅዱስ ማደሪያው ወደ ሰማይ አረገ። ምዕራፍ 31 ይቀጥላል። ረድኤተ እግዚአብሔር አይለየን።